ይቅር ብሏት ወደ እሱ ልቧ ሰጠች። እስቲ እኛም እንደሷ ወደ ህይወታችን ወደ ኋላችን ተመልሰን እንመለከት። እስቲ ህይወታችን ውስጥ ምን አለ? እኛ ምን እያረግን ነው? እስቲ በህይወታችን ውስጥ እኛ እንዴት እየሄድን ነው ብለን እስቲ በህይወታችን ውስጥ ከቤተሰቦቻችን ህይወት ውስጥ ጓደኞቻችን ህይወት ውስጥ እስቲ ተመልክተን እናይ። ስናይ ህይወታችን እንደዚህች ቅድስት እናት ነው ህይወታችን ወላ እንደሷ አይ ይሄ ዓለም በቃኝ ብላ ይሄ ጌታችን የመድኃኒታችን መንገድ እንደተከተለች እኛም እንደሷ ሆነን እንከተል ብለን ነው ወይ? አይ እኔማ የጌታችን የመድኃኒታችን መንገድ ከተከተልኩ የእሱ ባራ ከሆንኩ አይ ዝሙቱ ይቀራብኛል፣ ሁሉ ነገር ይቀራብኛል ብለን ወደ ኋላ እየተመለስንና ወላ እንደ መንገዳችን የጌታን መንገድ ይዘን እየሄድን ነው። እኔ እንጃ፣ እኔ እንደ ራሴ እኔ ልላችሁ የሚፈልገው የጌታችን የመድኃኒታችን የኢየሱስ ክርስቶስን መንገድ እንከተል። ይሄ መንገድ የእውነተኛ መንገድ ስለሆነ ኋላችን ያለ መንገድ ምንም ለኛ ምንም አይሰራም። ኃጢአት ውስጥ ዝሙት ውስጥ ስለሚጠላን እኛ እቺን መንገድ ይዘን መልካምን ነገር የተራበውን ልናበላ የተጠማውን እንደምናበላ እግዚአብሔር ይርዳን። ለዚህ ሁሉ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ክብር ምስጋና ይግባ። እንደዛውም ለዓለም ብርሃን ምስጋና ይግባ። ለምን እኛ ይሄንን ነገር መልካምን ነገር ከሰራ መልካም ነገር ነው የሚጠብቀን። እኛ ግን መልካምን ነገር ካልሰራን መልካም ነገር ስለማይጠብቀን ሁላችንም በአንድነት ሆነን ለሀገራችንም ለቤተሰቦቻችንም ለሁሉ ነገር መልካም ነገር ሰርተን መልካም ነገር አፍርተን ለልጆቻችን ለሀገራችን ኢትዮጵያ መልካምን ነገር እናፍራ። እኔ አውቄ አይደለም። እኔ አንድ ኃጢአተኛ ሴት ነኝ። እኔ አንድ ኃጢአቴ ከአቅሜ በላይ የሆንኩ ሴት ነኝ። ግን እንደ ኃጢአቴ እንደ በደሌ ይህንን ቃል ራሱ እኔ መናገር የማይመቻ ሴት ነኝ። ግን እኔ የተረዳሁትን እኔ ለእኔ ትምህርት የሆነውን ለእህቶቼ፣ ለእናቶቼ፣ ለአባቶቼ፣ ለወንድሞቼ ይሆናል ብዬ ነው እንጂ እኔ አውቄ አይደለም። አዋቂ አንድ መድኃኔዓለም ብቻ ነው። አስተማሪ አንድ መድኃኔዓለም ብቻ ነው። እኔ አስተማሪ አይደለም። እኔ አንድ ኃጢአተኛ ሴት ነኝ። እኔ የተረዳሁት ይሄ ነው። እናንተስ እስቲ ከዚህ ቃላቶች ውስጥ ምንድን ነው የምትረዱት? ከዚህ ቃላት ውስጥ ምንድን ነው እስቲ የምትሉት? ስለዛ እኔ የተረዳሁት ከዚህች እናት ላይ ምንም ኃጢአተኛ ቢሆኑ ምንም ኃጢአት እዚህ ምድር ላይ ኃጢአት ብንሰራ አንድ ቀን አይ ይሄ ኃጢአት ይበቃኛል፣ ይሄ ነገር ይበቃኛል ብለን የጌታችን የመድኃኒታችን የኢየሱስ ክርስቶስ መንገድን ከተከተል ኃጢአታችን አምላኬ ወይ ይቅር በለን ብለን በጾም በስግደት በጸሎት ህይወታችን ውስጥ ወደዛ ከሄድን ሁሉ ነገር ኃጢአታችንን ፈጣሪ ይቅር በለናል። ስለዛ ሁላችንም በአንድነት ተነስተን ኃጢአታችን እግዚአብሔር ይቅር እንደሚለን እንመለስ፣ እንሂድ። መንገዱን እቺ መንገድ ይዘን እንሂድ። ከትልቁ ትልቁ መንገድ ምንም አይሰራልንም። ይችን ትንሿ መንገድ ይዘን እንሂድ። እናቶቼ፣ አባቶቼ፣ እህቶቼ፣ ወንድሞቼ ከትልቁ መንገድ ትተን በትንሿ መንገድ እንሂድ። ስለዛ እኔ ልላችሁ የምፈልገው እቺ ብቻ ነው። እቺን እናት ታሪክ ሰምታችሁ ከሆነ ህይወታችሁ ውስጥ መልሳችሁ አዩ። ህይወታችሁ ሁላችሁም በሰው ሀገርም ያላችሁ በሀገራችሁ ውስጥም ያላችሁ በህይወታችሁ ውስጥ መልሳችሁ አዩት። ህይወታችን ምንድን ነው? እኔ ማን ነኝ? ማንነታችን ሁላችንም እኔ ማን ነኝ? እኔ ማን ነኝ ብላችሁ ራሳችሁን ጠይቁ። ከዛም በኋላ የጌታችን የመድኃኒታችን የኢየሱስ ክርስቶስ የዓለም መድኃኒትን መንገድ ለመከተል ወደኋላ አትበሉ። የሱ መንገድ ነው እውነተኛ መንገድም እውነተኛ መልካምን ነገርም በሱ መንገድ ነው። የተራበውን ካበላን፣ የተጠማውን ካጠጣን፣ የተቸገረውን ከችግሩ ውስጥ ካወጣን መልካም መንገዱ ይሄ ነው። ስለዚህ ሁላችንም መልካም መንገድ እንሂድ። መልካም መንገድ እንድንሄድ ደግሞ እግዚአብሔር እርዳን። ረጂ አንድ መድኃኔዓለም ብቻ ነው። እሱ ይጠብቀን፣ ከክፉ መከራ ይሰውረን፣ ሀገራችንም ኢትዮጵያ ይጠብቅልን፣ ተዋሕዶ እምነታችንም ይጠብቅልን፣ ቤተሰቦቻችንም ይጠብቅልን። እንደዛውም የእናታችን የቅድስት አርሴማ ማህበርተኞች በያሉበት ቦታ ከክፉ መከራ እሱ ይሰውርን፣ አባቶቻችን እናቶቻችን ይጠብቅልን። በሌላ ቪዲዮ ተመልሰን እስከምንመጣ መልካም ቆይታ ይሆንላችሁ። ከዚህ ላይ የተረዳችሁ ነገር ካለ ከኔ በዚህ በኮልታፋ አንደበቴ፣ በዚህ በኃጢአት አንደበቴ እኔ የተሳሳትኩት፣ እኔ ያጎደልኩት ጌታዬ መድኃኒቴ ኢየሱስ ክርስቶስ ሞልቶልን ይቀበልልን። እናታችን ድንግል ማርያም ከእንደ ኃጢአታችን እንደ በደላችን ሳትለን እሷ ሞልታልን ወደ ልጇ ወደ ወዳጇ ታቅርብልን። አገራችን ሰላም ያርግልን። ተዋሕዶ እምነታችን ይጠብቅልን። እንደዛውም ልጆቻችንም ማህበርታቸው የእናታችን ቅድስት አርሴማ፣ የሰማዕቷ ሙሽራ ሙራኤል፣ እንደዛውም ሰማዕቷ ቅድስት አርሴማ ማህበርተኞች ከክፉ መከራ አምላካችን ይጠብቅልን። መልካም ቆይታ ይሁንላችሁ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እኔ የተሳሳትኩበት ቦታ ጎንበስ ብዬ 77 ጊዜ ይቅርታ እጠይቃችኋለሁ።